በፊት የቆሰሉ ብዙ አሉ ለወንጌሉ፣ እንደኔና እንዳንተ በነፃነት ዘመን ያልተፈጠሩ።
ከቁጥር 22 እስከ 24 ያለው እንደዚህ ይላል። ከማናቸውም አይነት ክፉ ነገር ራቁ። የሰላም አምላክ ራሱ ሁለንተናችሁን ይቀድስ፣ መንፈሳችሁን፣ ነፍሳችሁንና ስጋችሁን ጌታችን ኢየሱስ ክርስቶስ በሚመጣበት ጊዜ ያለ ነቀፋ ይጠበቁ። የጠራችሁ የታመነ ነው፣ እርሱም ያደርገዋል ይላል። ደግሜ ላንብበው። ከማናቸውም አይነት ክፉ ነገር ራቁ። የሰላም አምላክ ራሱ ሁለንተናችሁን ይቀድስ፣ መንፈሳችሁ፣ ነፍሳችሁና ስጋችሁ ጌታችን ኢየሱስ ክርስቶስ በሚመጣበት ጊዜ ያለ ነቀፋ ይጠበቁ። የጠራችሁ የታመነ ነው፣ እርሱም ያደርገዋል ይላል። በ Ordo Salutis ባለፈው ሳምንት ካየነው ዛሬ የሚቀጥለው sanctification ነው። ግን ደግሞ በተለይም በቅደም ተከተሉ justification፣ ከዛ adoption፣ ከዛ ደግሞ ዛሬ sanctification ነው የምናየው ማለት ነው። እና በዚህ ቅደም ተከተል መሰረት sanctification ከ justification በኋላ መምጣቱ ነገረ ድነትን በደንብ እንድንረዳው አቅጣጫ የሚከፍት ነገር ነው ብዬ አስባለሁ። ማለትም የእኛ መቀደስ መጽደቃችንን ተከትሎ የሚመጣ ነገር ነው ማለት፣ በሌላ አባባል የእኛ መልካም ስራ ለመጽደቃችን ምክንያት አይደለም፣ ወይም ደግሞ የእኛ መጽደቅ መቀደስን የሚያመጣ ነገር ነው ብለን እንድናስብ ያደርገናል። በተለይም ደግሞ ካቶሊኮች እንደሚያስቡት ጽድቅ ከመቀደስ በኋላ ነው የሚመጣው ብሎ ያስባሉ። ማለትም የአማኞች የየዕለት ተዕለት ተግባር ተደምሮ በስተመጨረሻ አማኞችን ያጸድቃል የሚል አስተሳሰብ ነው ያላቸው። እኛ ደግሞ እንደ ፕሮቴስታንት justification ነው የሚቀድመው፣ ከዛ sanctification ይከተላል ብለን ነው የምናስበው። እነሱ justification ን በ infusion ስለሚረዱ እንደዚህ አይነት ድምዳሜ ላይ ደርሰዋል። እኛ ግን በ declaration ስለምንረዳ የእኛ መጽደቅ sanctification ን ይወልደዋል እንጂ የእኛ መቀደስ በየዕለቱ የምናደርገው ከኃጢአት መራቅና ከኃጢአት ጋር የምናደርገው ትግል በእግዚአብሔር ፊት ትክክለኛ ሆነን ጻድቅ ሆነን እንድንቆጠር ያደርጋል ብለን አናስብም። So ምን እናስባለን? በክርስቶስ ኢየሱስ በማመናችን እግዚአብሔር ጻድቅ ናችሁ ብሎ ያወጃል። በሌላ አባባል የክርስቶስ ጽድቅ ለእኛ በመቆጠሩ ምክንያት እኛ ጻድቃን እንሆናለን። ከዚህ የተነሳ ደግሞ ለእግዚአብሔር የምንገዛበት፣ ኃጢአትን የምንጸየፍበት፣ ኃጢአትን የምንጠላበት መንገድ ደግሞ sanctification ይባላል። እሱም የ justification fruit ነው ወይም ፍሬ ነው ብለን እናስባለን። ከዚህ ጋር ተያይዞ ሁለት ነገሮችን ማጥራት አለብን ብዬ አስባለሁ። የሆነ ሁለት የወጣ ጽንፍ አለ። አንደኛው legalism ነው። ለመጽደቅ ሰዎች የብሉይ ኪዳን ሕግጋትን ወይም የሙሴን ሕግ መፈጸም አለብን ብለው ነው የሚያስቡት። ሌላኞቹ ደግሞ ጽንፍ የያዙት antinomianist ኦች ወይም antinomianism የሚባል thought የሚከተሉ ሰዎች አሉ። እነዚህ ሰዎች ደግሞ አንድ ሰው በክርስቶስ ኢየሱስ ካመነ በኋላ ከብሉይ ኪዳን ሕግጋት ሙሉ በሙሉ ነፃ ነው ብለው ያስባሉ። So legalism ም ከዛ antinomianism ም ሁለቱም አደገኛ ነገሮች ናቸው። አማኝ የሆነ ሰው ለእግዚአብሔር ሕግ መገዛት የሚችልበት ኃይል አለው፣ አቅም አለው። ምክንያቱም በክርስቶስ ኢየሱስ በማመኑ ምክንያት መንፈስ ቅዱስ ስለተሰጠው። እሱ ብቻ ሳይሆን Old Testament ላይ promise ተሰጥቷል። ምን የሚል? ድንጋዩን ልብ አወጣለሁ፣ የስጋን ልብ እጨምራለሁ፣ ከዛ አዲስንም መንፈስ እሰጣቸዋለሁ ይላል። ከዚህ የተነሳ ይልና result ኡ መልሰው በሕጌና በስርዓቴ ላይ አያምፁም ነው የሚለው። ስለዚህ የእግዚአብሔርን ሕግ እንድንቃወም ሳይሆን የሚያደርገው ወይም ደግሞ ከእግዚአብሔር ሕግ የወጣ ኑሮ እንድንኖር ሳይሆን የሚያደርገን ልባችን በመለወጡ ምክንያት እንደ ቀድሞ የእግዚአብሔር ሕግ ላይ አናምፅም። ከዛ ይልቅ ለእግዚአብሔር ሕግ መገዛት መታዘዝ እንጀምራለን። ምክንያቱም አሁን ክርስቶስ የእኛ ጠላት አይደለም፣ እኛም የክርስቶስ ጠላት አይደለንም። ክርስቶስን ስለምንወደው ለእሱ መገዛት እንጀምራለን ማለት ነው። ስለዚህ አማኝ የሆኑ ሰዎች በሙሉ ለእግዚአብሔር ሕግጋት መገዛት የሚችሉበት አቅም አለ። ይሄም ደግሞ መንፈስ ቅዱስ በውስጣችን ስላለ የምናገኘው ነው ማለት ነው። Legalistic view ደግሞ ያላቸው ለመጽደቅ ሕግን መጠበቅ አለብን ብለው ነው የሚያስቡት። ይሄን በተለይም ገላትያ መጽሐፍ ላይ በተደጋጋሚ ያየነው ስለሆነ clear ይመስለኛል። እና ደግሞ order of salvation ንም ስንማር በተለይ justification ላይ በደንብ ይሄን ነገር ለማየት ሞክረናል። ስለዚህ አማኞች ከሁለቱ ውጭ ናቸው፣ ግን ደግሞ ምንድናቸው? በሕግ ስራ አልጸደቁም፣ ግን ደግሞ ለእግዚአብሔር ሕግ ደግሞ መገዛት የሚችሉ ናቸው ማለት ነው። ኤፌሶን መጽሐፍ ምዕራፍ 2 ከቁጥር 9 ማንም እንዳይመካ በስራ አይደለም ይልና ሰው በስራው እንዳልዳነ በስራው እንዳልጸደቀ proof ያደርግና ምክንያቱም እግዚአብሔር አስቀድሞ ያዘጋጀልንን መልካምን ስራ እንድንሰራ በክርስቶስ ኢየሱስ የተፈጠርን የእግዚአብሔር እጅ ስራዎች ነን ይላል። ስለዚህ አማኞች በስራቸው አይደለም የዳኑት፣ ግን ደግሞ መልካሙን ስራ እንዲሰሩ ደግሞ በክርስቶስ ኢየሱስ የተፈጠሩ የእግዚአብሔር እጅ ስራዎች ናቸው ብሎ ይነግረናል ማለት ነው። ስለዚህ አማኝ ፍሬ አለው ማለት ነው። ሉተር "We are saved by faith alone, but the faith that save is never alone" ይላል። እኛ የጸደቅነው በእምነት ብቻ ነው፣ ግን ደግሞ ያ ደግሞ እምነት ብቻውን አይደለም፣ ፍሬ አለው ወይም ደግሞ ስራ አለው ማለት ነው። ይሄ sanctification መቀደስ ለአማኞች ትልቁ መገለጫ ነው፣ እውነተኛ አማኝ የመሆናቸው ማለት ነው። ምክንያቱም የማያምኑ ሰዎች ለእግዚአብሔር መገዛት አይችሉም፣ መቀደስ አይችሉም፣ ከክፋታቸው መራቅ አይችሉም። ከክፋት መራቅ የሚችለው አማኝ የሆነ ብቻ ነው። ስለዚህ ትልቁ የመዳናችን ወይም የመጽደቃችን ማረጋገጫ ወይም sign ሆኖ መቅረብ የሚችለው መቀደሳችን ነው። አንድ ሰው ካልተቀደሰ አልጸደቀም ወይም ደግሞ አልዳነም። ግን ደግሞ ከተቀደሰ፣ ካመነ ደግሞ በክርስቶስ ወይም ደግሞ ከጸደቀ የግዴታ ይቀደሳል፣ አለመቀደስ አይችልም። ሁለቱም የማይነጣጠሉ እውነታዎች ናቸው ማለት ነው። በተለይም ደግሞ ባለፈው ሳምንት ካየነው አንጻር adoption ን ስናይ መጀመሪያ ኃጢአተኞች ነበርን፣ እግዚአብሔር ጻድቃን ናችሁ ብሎ ዳኛው ካወጀ በኋላ ምን ያህል gracious አምላክ እንዳለን የምናውቀው ኑ ብሎ ደግሞ ወንጀለኛ የሆኑትን ሰዎች ነፃ ናችሁ ካለ በኋላ ልጆቼ ሁኑ ብሎ adopt እንዳደረገን አይተን ነበር። ስለዚህ ስለ sanctification ስናወራ የእግዚአብሔር ቤተሰብ አባል ውስጥ የምንጠብቀውን rule እያነሳን ሳይሆን የእግዚአብሔር ቤተሰብ ውስጥ የገባ ሰው፣ የእግዚአብሔር ልጅ የሆነ ሰው የሚጠብቀውን rule እያነሳን ነው ማለት ነው። በሌላ አባባል እኛ ለኃጢአት የማንገዛው ኃጢአትን ተከትሎ የሚመጣውን ፍርድና consequence በማሰብ ሳይሆን ከዛ ይልቅ እግዚአብሔርን ስለምንወደው፣ እግዚአብሔር አባታችን ስለሆነ፣ እሱ የእኛ ስለሆነ ከዚህ የተነሳ ለእግዚአብሔር መገዛት የምንችልበትን እውነታ ነው። ማንም አባቱን የሚወድ ሰው ቤቱ ውስጥ አባቱ የሚሰጠውን መመሪያ ለመጣስ ሳይሆን የሚሞክረው አባቱን ለማስደሰት ነው የሚሞክረው። ይልቁንም ደግሞ እኛ አመፀኛ የሆንን ሰዎች፣ በእግዚአብሔር የተጠራን ሰዎች ለምንወደው አባታችን በቤት ውስጥ ስንኖር እንዴት መኖር እንዳለብን ሕጉን ስርዓቱን ይሰጠናል ማለት ነው። ልክ እስራኤልን እግዚአብሔር በግብፅ ባርነት እያለ ሕዝቤን ልቀቁ ብሎ ሕዝቡን በበጉ ደም ነፃ ካወጣ በኋላ በምድረ በዳ ግን እንዴት መኖር አለባቸው የሚለውን ደግሞ መመሪያ ሕግ ይሰጣቸዋል። በዛ ሕግ መሰረት እግዚአብሔርን መውደድ እንዴት እንዳለባቸው፣ እግዚአብሔር ከማይወደው ነገር እንዴት መራቅ እንዳለባቸው ግልጽ የሆነ መመሪያ ያገኛሉ ማለት ነው። ስለዚህ እኛ ከኃጢአት የምንርቀው ሲኦልን ስለምንፈራ፣ ሞትን ስለምንፈራ አይደለም። In fact በክርስቶስ ኢየሱስ ሞትና ሲኦል ተወግዷል። ስለዚህ ያንን እያሰብን አይደለም ለእግዚአብሔር የምንገዛው። ይልቁንም ይሄ ድንቅ አባት ኃጢአተኞቹን እንዴት በፍቅር እንደተቀበለ፣ እንዴት እንደወደደን፣ ደግሞ እኛም የወደደን መንገድን ስናይ ባለፈው ሳምንት የሚወደውን ልጁን በመላክ፣ ማለትም አንድያ ልጁን በመላክ እኛ ኃጢአተኞችን እንዴት እንደተቀበለን አይተናል። ያ great doctrine ነው። ስለዚህ እኛ የእግዚአብሔር ልጆች በመሆናችን ምክንያት፣ የእግዚአብሔር ቤተሰብ አባል በመሆናችን ምክንያት ለአባታችን እንገዛለን። ስንገዛ በፍቅር ነው የምንገዛው ማለት ነው። Sanctification ምን ማለት ነው ከሚለው ደግሞ እያብራራን በደንብ ለመሄድ እንሞክራለን። Sanctification ያው ከላቲን የተገኘ ቃል ሲሆን ትርጉሙም to make holy ማለት ወይም ደግሞ holiness ወይም separation ን የሚያሳይ ነው። ፖል ዋሸር እዚህ ጋር አሪፍ ነገር ይላል። የ Hebrew ቃል to cut የሚለውን ነው የሚያሳየው ይላል እና የራሱን ሚስት እንደ ምሳሌ አድርጎ ይጠቀማል። ሚስቴ ምግብ ልትሰራ ስትል ወደ table ሏ ብዙ የምትከትፋቸውን ነገሮች ታመጣና በፍጥነት ትከትፋለች። የከተፈችውን ካልተከተፈው በፍጥነት ትለያለች፣ ትከትፋለች፣ በፍጥነት ትለያለች ይላል። ልክ እንደዚሁ እግዚአብሔር ስለ holiness ሲያወራ፣ ስለ ቅድስና ሲያወራ እንደዚሁ ነው ይላል። ማለትም እግዚአብሔር ይለየናል። ከምን? ከዓለም ወይም ደግሞ ከእግዚአብሔር ተቃራኒና ተጻራሪ ከሆኑ አስተሳሰቦች እግዚአብሔር እኛን የሚለይበት መንገድ ነው ይላል። ስለዚህ separation ነው። ከምን? ከእግዚአብሔር ተቃራኒ ከሆኑ ነገሮች ሁሉ ማለት ነው። ቶማስ ዋትሰን ኃጢአት መራር ካልሆነባችሁ ክርስቶስ ጣፋጭ ሊሆንላችሁ አይችልም ብሎ ይላል። ማለትም እውነተኛ መቀደስ ኃጢአትን መጸየፍ ነው። አንድ ግን ኃጢአትን መጸየፍ ብቻ ሳይሆን ክርስቶስንም መውደድ ለክርስቶስን መገዛትን ያሳያል። በዚህም እኛ ከማያምኑ ሰዎች የተለየ ሕይወት እንዲኖረን ያደርገናል። መቀደስ በብሉይ ኪዳን ብዙ ጊዜ አካላዊ ከሆኑ ንክኪዎች ወይም ከውጫዊ ነገሮች ጋር ነው ተያይዘው የምናገኘው። ለምሳሌ ከጊዜ፣ ከቦታ፣ ከእቃ፣ ከሰው ጋር ያሉ ጉዳዮችን በተያያዘ ከነዛ ንክኪዎች መራቅ ነው። በተለይም ከመቅደሱ ስርዓት ጋር ካየን ከመንጻት አካላዊ ከሆኑ ከመንጻት ስርዓቶች ጋር የተያያዘ ነው። አዲስ ኪዳን ላይ ግን በዋናነት ወደ ውስጥ ነው የሚገባው። ምክንያቱም ከዚህ በፊት ስናይ regeneration የሰው ልጅ ትልቁ problem ልቡ ነው የሚለውን አይተን ነበር። ታዲያ እግዚአብሔር ምን አደረገ? ልብን አስቀድሞ ለወጠ። ስለዚህ መንጻት መቀደስ በዋናነት ከውስጥ የሚጀምር ነው አዲስ ኪዳን ላይ። ስለዚህ እኛ ውስጣችንን እግዚአብሔር ድንጋይ ከሆኑ ሰዎች ከመለወጥ ይጀምራል ማለት ነው። መቀየር ከዛ ስለሚጀምር፣ መቀደስ ከዛ ስለሚጀምር እና ደግሞ መጽሐፍ ቅዱስ ላይ መቀደስን በሶስት መንገድ ነው የሚገልጸው። በኃላፊ ጊዜ፣ በአሁን ጊዜና በወደፊት ጊዜ አድርጎ ነው የሚገልጸው። እነዚህን ለያይቶ ማየቱ በጣም ጥሩ ነው ብዬ አስባለሁ፣ መጽሐፍ ቅዱሳችን እንደዛ ስለሚያስቀምጥ። የመጀመሪያው positional sanctification የሚባል ነው። ይህ almost ከ justification ጋር ተመሳሳይ ነው። ማለትም ስለ union with Christ፣ ከክርስቶስ ጋር አንድ ከመሆናችን የተነሳ፣ ክርስቶስ የእኛ ራስ እኛ ደግሞ የእሱ አካል ከመሆናችን የተነሳ የተለየንበት መቀደስ ነው ማለት ነው። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 11 ከእናንተ አንዳንዶች እንደዚሁ ነበራችሁ፣ አሁን ግን በጌታ በኢየሱስ ክርስቶስ ስምና በአምላካችን መንፈስ ታጥባችኋል፣ ኃላፊ ጊዜ ነው። ተቀድሳችኋል፣ ኃላፊ ጊዜ ነው። ጸድቃችኋል ይላል። ይሄ ተቀደሱ ከሚለው ቀጥተኛ መመሪያ የተለየ ነው። Already ተቀድሳችኋል፣ ጸድቃችኋል፣ ነጽታችኋል ብሎ ነው የሚነግረን። በተለይም የቆሮንቶስን አውድ ካየን፣ አሁን ይህንን የሚልበትን አውድ ካየን፣ ከማያምኑ ሰዎች ድርጊትና ከማያምኑ አካላት በማመናችን ምክንያት የተለየን መሆናችንን የሚያሳይ ነው። በጠቅላላው positional sanctification ሀሳቡ በክርስቶስ በመሆናችን ምክንያት ከማያምኑ ሰዎች ተለይተን የክርስቶስ ቅድስና ተካፋይ መሆናችንን ነው የሚያሳየው። እዚህ ጋር ሁሉም አማኞች በዚህኛው በ positional sanctification እኩል ናቸው። ማለትም በክርስትና 50 ዓመት የፈጀ፣ 60 ዓመት የፈጀም ሊሆን ይችላል። ደግሞ አዲስ በክርስቶስ ኢየሱስ ያመነም ሰው ሊሆን ይችላል። ቀድሞ እንደነበሩት ምንም ያህል የጾም ጸሎት፣ መጽሐፍ ቅዱስን የማንበብ የተለያዩ ስርዓቶችና ልምዶች ባይኖሩትም ግን ደግሞ በክርስቶስ ኢየሱስ በመሆኑ ብቻ ወይም አማኝ በመሆኑ ምክንያት ያለ ልዩነት አንድ የሚሆኑበት መቀደስ ነው ማለት ነው። ቴዎሎጂ የተማረ ሰው ሊሆን ይችላል። ገና ደግሞ ስለ ክርስቶስ ብርሃን የበራለት ሰው ሊሆን ይችላል። በዛኛው ሰውና በዚህኛው ሰው መካከል ምንም አይነት ልዩነት የለውም። በማመኑ ብቻ ቅዱስ ተብሎ ይጠራል። ዕብራውያን ምዕራፍ 10 ላይም ይሄንን ይነግረናል። ቀጥሎም እነሆኝ ፈቃድህን ለማድረግ መጥቻለሁ አለ። ሁለተኛውንም ለመመስረት የመጀመሪያውን ሻረ። በዚህም ፈቃድ በኢየሱስ ክርስቶስ ሥጋ አማካኝነት ለአንዴና ለመጨረሻ ጊዜ በቀረበው መስዋዕት ተቀድሰናል ይላል። ይሄም የኃላፊ ጊዜ ነው እና ደግሞ እኛ የተቀደስንበትን ምክንያት ወይም ደግሞ መንገድ ሲገልጽልን የእኛ ስራ ሳይሆን፣ እኛ የምናደርገው እንቅስቃሴ ሳይሆን በክርስቶስ ኢየሱስ መስዋዕታዊ ሞት ምክንያት ከረከሰው ዓለም፣ እግዚአብሔርን ከሚጠላው ዓለም ተለይተናል እያለ ነው። ስለዚህ ይሄኛው positional sanctification ከ justification ጋር ይመሳሰላል ማለት ነው። ይህም ቅድስና የሚጨምር የሚቀንስ ሁኔታ የለውም። Once and for all ነው። አንዴ ከተቀደሰ ሰው ተቀድሷል እንጂ ቀጥሎ በሚያደርጋቸው ነገሮች እድገት የለውም። ሁለተኛው ደግሞ progressive ወይም experiential sanctification በመባል ይጠራል። ይሄኛው የቅድስና አይነት ልክ እንደ positional ኡ አንድ ጊዜ የሚሆን ሳይሆን progressive ነው ወይም ደግሞ ሂደታዊ ነው። ይሄ ቅድስና ማለትም ሰው በክርስቶስ ኢየሱስ ካመነ፣ ዳግም ከተወለደ ጊዜ ጀምሮ ክርስቶስ ዳግም እስኪመጣ ባለው ጊዜ ሁሉ ከኃጢአት ጋር እየተፋለመ፣ ከኃጢአት ጋር እየታገለ፣ ከዚህ ከረከሰው ዓለም ጋር ለኃጢአት ያለውን ጥላቻና ለክርስቶስ ኢየሱስ ያለውን ፍቅር እየገለጸ የሚሄድበት መንገድ ነው ማለት ነው። ይሄ like ከትግል ጋር የተያያዘ ነው። ይሄ ዓለም እግዚአብሔርን የሚጠላ ዓለም ነው። እኛ ደግሞ እግዚአብሔርን የምንወድ ዓለም ሰዎች ነን። እግዚአብሔርን መውደድ ብቻ ሳይሆን ኃጢአትን የምንጠላ ሰዎች ነን። ከዛ ይሄ ደግሞ እኛንም ክርስቶስንም የሚጠላው ይሄ ኃጢአት እኛን ለማሸነፍ በየዕለቱ ይሰራል። እኛ ደግሞ በዚህ ዓለም ስርዓት ስር መኖር ስለማንፈልግ ይሄንን ዓለም እየተጻረረን ሁልጊዜ እየተፋለምን እንኖራለን ማለት ነው። ኃጢአት እስካለ ድረስ እና የክርስቶስ ዘር በእኛ ውስጥ እስካለ ድረስ ሁልጊዜ የሚቀጥል ነው። ግን ደግሞ ይህንን ዓለም ለማሸነፍ፣ ኃጢአትን ለማሸነፍ ለመዋጋት በምናደርገው ጥረት ውስጥ ሙሉ በሙሉ perfection ን በዚህ ምድር ላይ ማግኘት አንችልም። ከዛ ይልቅ ግን ለኃጢአት ያለንን ጥላቻ ኃጢአት ላለማድረግ በምናደርገው ጥረት እንፋለማለን ማለት ነው። በዚህም ደግሞ በፊት ከምናደርጋቸው ክፉ ተግባሮች እየራቅን እየሸሸን እንመጣለን ማለት ነው። አንደኛ ጴጥሮስ ምዕራፍ 1 ቁጥር 13 ስለዚህ ልባችሁን አዘጋጁ፣ ራሳችሁንም ግዙ፣ ተስፋችሁ ኢየሱስ ክርስቶስ ሲገለጥ ለእናንተ በሚሰጠው ጸጋ ላይ ሙሉ በሙሉ ተስፋ አድርጉ። ታዛዥ ልጆች እንደመሆናችሁ መጠን ቀድሞ ባለማወቅ ትኖሩ የነበረውን ክፉ ምኞት አትከተሉ። ነገር ግን የጠራችሁ እርሱ ቅዱስ እንደሆነ እናንተም በኑሯችሁ ሁሉ ቅዱሳን ሁኑ። ምክንያቱም እኔ ቅዱስ ነኝ እናንተም ቅዱሳን ሁኑ ተብሎ ተጽፏል ይላል። በእርግጥ እዚህ ጋር የምናየው እግዚአብሔር ቅድስና ከማንነቱ ጋር የተያያዘ ነው። የአማኞች ቅድስና ግን በክርስቶስ በማመናቸው ምክንያት የሚመነጭ ቅድስና ነው። ግን እግዚአብሔር በማንነቱ ከዚህ ከፍጥረቱ እሱ ከሰራቸው ስራዎች በሙሉ የተለየ ነው። ስለዚህ እግዚአብሔርን ከፍጥረቱ ጋር የምንደባልቀው ሳይሆን transcendent ነው፣ ከፍጥረቱ የተለየ ነው። ልክ እንደዚሁ ደግሞ ከእግዚአብሔር ጋር ያመሳስልና እኛም ለእግዚአብሔር ከማይታዘዙ ሰዎች፣ እግዚአብሔርን ከሚጠሉ ሰዎች፣ ኃጢአትን ገንዘባቸው ባህሪያቸው ካደረጉ ሰዎች የተለየ ኑሮ እንድንኖር ተጠርተናል ይላል። ይሄ ትእዛዝ ነው፣ እንደ positional ኡ አይደለም። ተቀደሱ የሚል መመሪያ ነው የተሰጠን ማለት ነው። ሁለተኛ ቆሮንቶስ ላይም እንዲህ አይነት ትእዛዝ እናያለን። ግን ሁለተኛ ቆሮንቶስ ላይ ደግሞ more ስለ ኃጢአትም ያወራል። ግን ከኃጢአት ከመራቅም ያለፈ ትርጉምም እናገኛለን። ከኃጢአት መቀደስ ብቻ ሳይሆን ኃጢአትን እንድናደርግ ከሚገፋፉ የስህተት ትምህርቶችና የስህተት አስተማሪዎች መቀደስንም መጽሐፍ ቅዱስ sanctification ብሎ ይጠራልናል። ምክንያቱም እንድንቀደስ የሚያደርገው በውስጣችን የገባው እውነተኛ ነገር ነው፣ ለእግዚአብሔር እንድንለይ የሚያደርገው። ከዛው ጋር ደግሞ ተያይዞ ለእግዚአብሔር መገዛት እንዳንችል፣ መቀደስ እንዳንችል የሚያደርገው ደግሞ የስህተት አስተማሪዎችና የስህተት ትምህርታቸው ነው። መጽሐፍ ቅዱስ ከዛም መለየት እንዳለብን ያንንም ደግሞ ቅድስና እንደሆነ ይነግረናል። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 ከማያምኑ ሰዎች ጋር አግባብ ባልሆነ መንገድ አትጠመዱ። ጽድቅ ከአመፃ ጋር ምን ግንኙነት አለው? ብርሃንስ ከጨለማ ጋር ምን ህብረት አለው? ክርስቶስ ከቤልዘቡል ጋር ምን ስምምነት አለው? የሚያምን ከማያምን ጋር ምን ህብረት አለው? የእግዚአብሔር ቤተ መቅደስ ከጣዖት ጋር ምን ስምምነት አለው? እኛ እኮ የሕያው እግዚአብሔር ቤተ መቅደስ ነን። እግዚአብሔር እንዲህ ሲል ተናግሯል፣ ከእነርሱ ጋር እኖራለሁ፣ በመካከላቸውም እመላለሳለሁ፣ አምላካቸውም እሆናለሁ፣ እነርሱም ሕዝቤ ይሆናሉ። ስለዚህ ከመካከላቸው ውጡ፣ ለእኔም የተለያችሁ ሁኑ ይላል ጌታ። እርኩስ የሆነውን ነገር አትያዙ፣ እኔም እቀበላችኋለሁ፣ እኔም አባት እሆናችኋለሁ፣ እናንተም ወንድና ሴት ልጆች ትሆኑኛላችሁ ይላል ሁሉን የሚችል ጌታ ይልና ምዕራፍ 7 ቁጥር 1 ደግሞ እንግዲህ ወዳጆች ሆይ ይህ የተስፋ ቃል ስላለን ስጋንና መንፈስን ከሚያረክስ ነገር ሁሉ ራሳችንን እናንጻ፣ እግዚአብሔርንም በመፍራት ቅድስናችንን ፍጹም እናድርገው ይላል። የጀመረበትን pattern ከላይ እንመልከት። የማያምኑ ከሚያምኑት ጋር ምን ህብረት አላቸው ይላል። Basically እዚህ ጋር ለይቶላቸው ክርስቲያን ስላልሆኑ ውጭ ስላሉ ሰዎች እያወራ አይደለም። ይሄን በሁለት ምክንያት መረዳት እንችላለን። አንደኛ የሁለተኛ ቆሮንቶስን አውድ መረዳት ነው። የሁለተኛ ቆሮንቶስ አውድ ሐዋርያው ጳውሎስ እውነተኛ ሐዋርያ እንዳልሆነ ተቃውሞ እየደረሰበት፣ ነገር ግን ሌሎች ሐሰተኛ ሐዋርያት ራሳቸውን እንደ ሐሰተኛ ሐዋርያ አድርገው በመቁጠር እነዚህ የቆሮንቶስ ሰዎችን deceive እያደረጉ ያሉ ናቸው።
እና ደግሞ እኛ ሐዋርያ ነን ከሚለውም claim ን ባለፈ የሚያስተምሩትም ደግሞ ትምህርት አለ። በተለይ ምዕራፍ 2 ቁጥር 17 ላይ ጳውሎስ ከነዚህ ከሐሰተኛ ሐዋርያት ጋር ራሱን ወይም ደግሞ እውነተኛ ሐዋርያቶችን ከሐሰተኛ ሐዋርያቶች ጋር እያነጻጸረ ይገልጻል። እኛ እኮ ትርፍን ለማግኘት ብለን የእግዚአብሔርን ቃል ቀላቅለው እንደሚሸቅጡቱ እንደ አብዛኞቹ አይደለንም። ነገር ግን ከእግዚአብሔር እንደተላኩ ሰዎች በክርስቶስ ሆነን በእግዚአብሔር ፊት በቅንነት እንናገራለን፣ በእውነት እንናገራለን፣ ወይም በትክክል እንናገራለን ነው በቅንነት እንናገራለን የሚለው። ስለዚህ እነዚህ ሐሰተኛ ሐዋርያት የእግዚአብሔርን ቃል እነሱ እንደሚመቻቸው ወይም ደግሞ የቆሮንቶስ ሰዎች እንዲመቻቸው በሚፈልጉት መንገድ የሚያስተምሩ ናቸው ቀላቅለው። ስለዚህ እኛ እንደነሱ አይደለንም፣ እንደ ሐሰተኛ ሐዋርያት አይደለንም በማለት የማያምኑ ሰዎች ብሎ የሚጠራቸው በቆሮንቶስ አውድ ለይቶላቸው ልክ እንደ እስልምና አይነት ቤተ እምነት ውስጥ ያሉ ሰዎች ሳይሆኑ ሐዋርያት ነን ብለው ወደ አማኞቹ የመጡ ሰዎችን ነው። ሁለተኛው ደግሞ ለይቶላቸው ስለወጡ ሰዎች እያወራ እንዳልሆነ የምንረዳው ከመካከላቸው ውጡ፣ ተለዩ ይላቸዋል። እኔ አምላካችሁ ሆናለሁ እቀበላችኋለሁ ብሎ እግዚአብሔር promise ሰጥቷል። ስለዚህ እናንተም ከነሱ ተለዩ ይላል። ስለዚህ እኚህ ሐሰተኛ አስተማሪዎች ወይም የማያምኑ ተብሎ የተገለጹት በጉባኤ መካከል ያሉ ናቸው፣ በክርስቲያኖች መካከል ያሉ። ስለዚህ ከእነሱ ውጡ፣ ተለዩ የሚል የብሉይ ኪዳንን text ያመጣና ለነሱ እንዲውል ያደርጋል። ከዛ ምዕራፍ 7 ላይ ደግሞ እነዚህ የስህተት አስተማሪዎች ምንድን ነው የሚያደርጉት? ስጋንና መንፈስን የሚያረክስ ድርጊት ነው የሚያደርጉት ይላል። ስለዚህ ኃጢአትና የስህተት ትምህርት ምን ያህል አደገኛ እንደሆነ የምንረዳው ስጋንም መንፈስንም ማርከስ ይችላል። አንዳንድ ሰዎች መንፈሴ አይረክስም ይላሉ። መጽሐፍ ቅዱስ የስህተት ትምህርትና ኃጢአት መንፈስን ሊያረክስ ይችላል። ግን እውነተኛ አማኞችን እግዚአብሔር በየዕለቱ ይቀድሳል፣ ከሚያረክሰው ነገር እያራቃቸው ይሄዳል ነው እንጂ የስህተት ትምህርትና ኃጢአት በትክክል የሰዎችን ስጋና ውስጣዊ ማንነታቸውን ያረክሳል። ደግሞ ይሄ ከስህተት ትምህርት ጋር ብቻ እንዳልተያያዘ የምናየው እንዲህ በሚለው ቃል ነው። ስጋንና መንፈስን ከሚያረክስ ነገር ሁሉ ራሳችንን እናንጻ ነው የሚለው። ማለትም ሁሉ ስጋንና መንፈስን የሚያረክሰው የስህተት ትምህርት ብቻ ሳይሆን የስህተት ትምህርት ተከትሎ የሚያመጣው ድርጊትንም ያካትታል። ስለዚህ ከነሱ መለየት ከዛ ድርጊት ደግሞ መራቅ አለብን ይላል። በመሰረቱ ይህንን የቅድስና ሕይወትን መለማመድ የሚችሉ ሰዎች positionally የተቀደሱ ሰዎች ናቸው። ማለትም በክርስቶስ የሆኑ ብቻ ናቸው ወደዚህ አይነት ቅድስና ደረጃ መምጣት የሚችሉት። በክርስቶስ አማኝ ያልሆነ ሰው እንዲህ አይነት ትኩረት የለውም። የእሱ ጉዳይ ይሄ አይደለም። እግዚአብሔርን መበደልና እግዚአብሔርን ማሳዘን ነው ስራው። ከዚህ በፊት ለማየት ሞክረን ነበር። ሮሜ ምዕራፍ 7 እና 8ን ካየን እነዚህ በስጋ ያሉ ሰዎች እግዚአብሔርን ደስ ማሰኘት አይችሉም ይልና በመንፈስ ያሉ ሰዎች ደግሞ እግዚአብሔርን የሚያስደስቱበት ኃይል አላቸው ይላል። ለምንድን ነው እነዛ ሰዎች በስጋ ያሉ ሰዎች እግዚአብሔርን ማስደሰት የማይችሉት? ምክንያቱም በስጋ መጽሐፍ ቅዱሳችን በስጋ ያሉ ሰዎች እግዚአብሔርን የማያስደስቱ ሰዎች መጨረሻቸው ሞት እንደሆነ ተነግሯቸው፣ ፍርድ እንደሚጠብቃቸው ተነግሯቸው፣ ለምንድን ነው ከዛ ፍርድ ለማምለጥ ሲሉ እንኳን ራሳቸውን ከኃጢአት ማራቅ የማይችሉት? ምክንያቱም ፍርዱ ኃጢአትን ከመውደዳቸው የተነሳ ፍርዱን ለመቀበል ዝግጁ ይሆናሉ እንጂ ኃጢአትን ለመራቅ ውስጣቸው እንዲርቁ የሚያስችል ተፈጥሯዊ ዝንባሌ የላቸውም። ኃጢአትን ያን ያህል ነው የሚወዱት። ፍርድ ከፊት ለፊታቸው እያለ እንኳን የሚወዱት ኃጢአትን ነው። ስለዚህ ያላመነ ሰው basically ይሄንን አይነት የቅድስና ሕይወት ልምምድ ሊኖረው አይችልም። ግን አማኞች ስለሆኑ ከዚህ መሸሽ እንዲችሉ ይነገራቸዋል ማለት ነው። ድነት ከአሮጌው ስርዓት ነፃ መውጣት ብቻ ሳይሆን ወደ አዲሱም ስርዓት መግባት ወይም ደግሞ የአዲስ ሕይወት ጅማሬ መሆኑን መጽሐፍ ቅዱስ ይነግረናል። የክርስቶስ ኢየሱስ የመስቀል ስራ ሰዎችን ከኃጢአት ባርነት ነፃ ማውጣት ብቻ ሳይሆን ስራው ለክርስቶስ ደግሞ መገዛት እንዲችሉም ያደርጋቸዋል። አንደኛ ጴጥሮስ ምዕራፍ 1 ቁጥር 2 እግዚአብሔር አብ አስቀድሞ ካወቃቸው ኢየሱስ ክርስቶስን ለመታዘዝ በደሙ ለተረጩና በመንፈስ አማካኝነት ለተቀደሱ ጸጋና ሰላም ይብዛላችሁ ይላል። ክርስቶስ ደሙን ያፈሰሰላቸው ለክርስቶስ መታዘዝ እንዲችሉ ነው። ስለዚህ ሰው በክርስቶስ ኢየሱስ ድኛለሁ ብሎ ለክርስቶስ መታዘዝ የማይችል ከሆነ መጠየቅ አለበት። ክርስቶስ ደሙን ያፈሰሰለት ሰው ነው ወይ የሚለው መጠየቅ አለበት።
Progressive sanctification ን በሁለት አቅጣጫ መመልከት እንችላለን። ከክርስቶስ ጋር አንደኛው ከክርስቶስ ጋር በመሞት ለኃጢአትና ለክፋት ሁሉ አብሮ መሞት ሲሆን፣ ሁለተኛው ደግሞ የክርስቶስ ትንሣኤ ተካፋዮች በመሆናችን ለአዲሱ ሕይወት መኖርን የሚያካትት ነው። ስለዚህ በክርስቶስ ኢየሱስ የሆኑ ሰዎች ሁሉ ኃጢአት ላይ ድል ማድረግ ይችላሉ ማለት ነው። ዓለም፣ ሰይጣን፣ ስጋ የአማኞች ጠላት ነው። ሁልጊዜ የሚፋለማቸው እነሱ ሊያጠፋ የሚሰራ ነው። ግን ደግሞ ክርስቶስ ነው ብሎ ከሚያምን በቀር ዓለምን የሚያሸንፍ ማን ነው ብሎ መጽሐፍ ቅዱስ ይጠይቃል። Rhetorical question ስለሆነ ግልጽ ነው። በክርስቶስ የሆነ ብቻ ነው ዓለምን ማሸነፍ የሚችለው። እኚህ ነገሮች የእኛም ጠላት የሚሆኑት በክርስቶስ ስለሆነ ነው። ያለበለዚያ የእኛ ጠላት አይደለም የሚሆኑት፣ ወዳጅ ነው የሚሆኑት። ስለዚህ እኛ እንደ ክርስቲያን ክርስቲያን ነን ብለን እያሰብን ግን ኃጢአትን የምንወድ ከሆነ እግዚአብሔር ልጁ ኢየሱስ ክርስቶስን እንዲገድል ያደረገው ምክንያት፣ ልጁ እንዲንጠለጠል ያደረገው ያ ምክንያት፣ እግዚአብሔር ምን ያህል ኃጢአትን እንደሚጸየፍ የሚያሳየው ያ ምክንያት፣ ያ ኃጢአት ለእኛ ወዳጅ ሆኖ ከተገኘ ምን ያህል እግዚአብሔርና ክርስቶስ እንደምንጠላ በግልጽ የሚያሳይ ነው ማለት ነው። ስለዚህ እኛ አማኞች እንደመሆናችን መጠን ከየትኛውም አይነት ድርጊት፣ ከውሸት ሊሆን ይችላል፣ ከዝሙት ሊሆን ይችላል፣ ከስርቆት ሊሆን ይችላል፣ ከተለያዩ ኃጢአቶች መራቅና መሸሽ ካልቻልን የምር መንፈስ ቅዱስ በእኔ ውስጥ አለ ወይ የሚለው ትልቁ ጥያቄ ነው። የምር ድኛለሁ ወይ፣ የምር የእግዚአብሔር መቅደስ ነኝ ወይ የሚለው ጥያቄ አብሮ ተያይዞ አእምሯችን ላይ ሊመጣ ይገባል። ያ ከሌለ ግን ልክ እንደማያምኑ ሰዎች እጣ ፈንታችን ከእግዚአብሔር እርግማን በታች መውረድ ነው ማለት ነው። አንዳንድ ጊዜ የተለመደ አባባል አይደለ፣ ኃጢአት የህይወት ስርዓታችን ካልሆነ ምናምን የሚሉ ሰዎች ትንሽ define ማድረግ ያለባቸው ይመስላል። የህይወት ስርዓት እስካልሆነ ድረስ ሲባል እስከምን ድረስ የሚለውን ማብራራት መቻል አለባቸው። የህይወት ስርዓት መሆን አለመሆን አይደለም። አንድ ኃጢአት ስንሰራ የሚሰማን ጸጸትና ሐዘን ያ ነው እውነተኛ ድነታችንን clear የሚያደርገው። ድነናል ወይስ አልዳንም? የህይወት ስርዓት እስኪሆን አማኝ እንዴት ይጠብቃል ኃጢአትን? እንደዛ አይደለም። የህይወት ስርዓት ሳይሆን አንድ ኃጢአት ስንሰራ ተመልሰን በዛ ኃጢአት ውስጥ ላለመሆን የምናደርገው ትልቅ ጥረት፣ ይልቁንም ፍቅሩንና ቸርነቱን የገለጠልንን ያንን ጌታ፣ እጁን የዘረጋልንን ያንን ጌታ መናቅ ስለሆነ ማለት ነው። አይደለም እግዚአብሔርን በጣም የምንወዳቸውን ሰዎችና ቤተሰቦቻችንን ስናሳዝን ተመልሶ ውስጣችን ላይ ያለው ጸጸት እና መከፋት ቀላል ነገር አይደለም። ባለፈው ሳምንት አይተናል እግዚአብሔርን እኛ እንዴት እንደተቀበለን፣ ልጆቹ እንዴት እንዳደረገን። እግዚአብሔር ያንን ፍቅር ሰጥቶን ያንን ምሕረቱን አሳይቶን ያውም like እንደዚህ የሚወደንን አምላክ ጥሩ አይደለም። የትኛውም አይነት ኃጢአት ማለት ነው እግዚአብሔርን አይመጥንም፣ ክብሩን የሚያዋርድ ነውና። So እኛ እንደ ክርስቲያን ሁልጊዜ እግዚአብሔርን ከሚያሳዝን ነገር መራቅ መቻል አለብን። ሶስተኛው final ወይም ultimate sanctification ይባላል። ይህ ደግሞ ከ glorification ጋር ተመሳሳይ ነው። ይህ በቀጥታ ከኛ መሞትና ከሙታን ከመነሳት ጋር የተያያዘ ነው። ማለትም ወደዚህ ወደ final ወይም ultimate sanctification የምንደርሰው የሰውነታችን መዋጀት ተከትሎ የሚመጣ ወይም ደግሞ በክርስቶስ ዳግም ምጽአት ሙሉ በሙሉ ተካፋይ የምንሆነው ነው ማለት ነው። ሁለተኛ ቆሮንቶስ 5 ቁጥር 6 ስለዚህ ሁል ጊዜ በመታመን እንኖራለን፣ በስጋ እስካለን ድረስ ከጌታ ርቀን እንደምንገኝ እናውቃለን። ምክንያቱም የምንኖረው በእምነት እንጂ በማየት አይደለም። ከስጋ ተለይተን ከጌታ ጋር መኖርን እንደምንመርጥ እርግጠኞች ሆነን እንናገራለን ይላል። ከስጋ ተለይቶ መኖር መለየት፣ ከዛ ከክርስቶስ ጋር መኖር ማለት ነው። ሮሜ 8 ላይም እስካሁን ድረስ ፍጥረት ሁሉ በምጥ ጊዜ እንዳለ ስቃይ በመቃተት ላይ እንደሚገኝ እናውቃለን። እርሱ ብቻ ሳይሆን የመጀመሪያውን የመንፈስ ፍሬ ያገኘን እኛ ራሳችንን የሰውነታችንን ቤዛ የሆነውን ልጅነታችንን በናፍቆት እየተጠባበቅን በውስጣችን እንቃትታለን። በዚህም ተስፋ ድነናል። ተስፋ የሚታየው ከሆነ ግን ተስፋ አይደለም። የሚመጣውን ግን የሚያየውን ማን ተስፋ ያደርጋል? ነገር ግን ገና ያላየነውን ተስፋ ብናደርግ በትዕግስት እንጠባበቃለን ይላል።
ሰውነታችን ደግሞ ቤዛ የሚደረግበት ጊዜ አለ። ያ ቀጠሮ ያኔ ኃጢአት ወደሌለበት እግዚአብሔርን ከማሳዘን ሕይወት ወጥተን እግዚአብሔርን የምናስደስትበት ያንን ዘመን ደግሞ እንናፍቃለን። ይሄ ነው ultimate የሆነው sanctification። Process ኡን ካየን እንጸድቃለን። የእግዚአብሔር ልጆች ስለሆንን እንቀደሳለን። ሁለቱ ተያይዘው የሚመጡ ነገሮች ናቸው። የጸደቀ ሰው መቀደሱ አይቀርም። ከዛ ደግሞ የተቀደሰ ሰው ደግሞ መክበሩ አይቀርም። እግዚአብሔር ይህንን ሁሉ ስራ እየሰራ ያለው ፈጽሞ ኃጢአት ወደሌለበት ዓለም የእሱ ክብር ብቻ ወዳለበት ወደ ራሱ ዓለም ሊያስጠጋን ስለሆነ ማለት ነው። ስለዚህ አሁን ኃጢአትን የምንፋለምበት አንዱ ምክንያት ይሄ የኛ የህይወት ስርዓት ስላልሆነ ነው። የኛ የህይወት ስርዓት የሚመጣ አለ። ስለዚህ ለዛ ደግሞ ለሚመጣው ስርዓት ራሳችንን ዝግጁ የምናደርገው እንዴት ነው? ይሄንን ዓለም እየተፋለምን ከዛ የሚወደንና የምንወደውን ጌታ በአካል ለማግኘት ማለት ነው። ፊልጵስዩስ ምዕራፍ 3 ወንድሞች ሆይ የኔን አርአያነት በመከተል ከሌሎች ጋር ተባበሩ። እኛ በሰጠናችሁ ምሳሌነት መሰረት የሚኖሩትንም አስተውሉ። ምክንያቱም ከዚህ በፊት ደግሜ እንደነገርኳችሁ አሁንም እንደገና ያውም በእንባ ነግራችኋለሁ። ብዙዎች የክርስቶስ መስቀል ጠላቶች ሆነው ይመላለሳሉ። የክርስቶስ መስቀል ጠላት የሆኑት እነዚህ ሰዎች ክርስቶስን እንጠላለን እያሉ አይደለም፣ በምልልሳቸው ነው። እና በምልልሱ አንድ ሰው የክርስቶስ ጠላት ሊሆን ይችላል። መጨረሻቸው እነዚህ ሰዎች ደግሞ ምን እንደሆነ ያብራራል። መጨረሻቸው ጥፋት ነው። ሆዳቸው አምላካቸው ነው። ክብራቸው በነውራቸው ነው። ልባቸው ያረፈው በምድራዊ ነገር ላይ ነው። እኛ ግን ሀገራችን በሰማይ ነው። ከዚያም የሚመጣውን አዳኝ ጌታ ኢየሱስ ክርስቶስን በናፍቆት እንጠባበቃለን። እርሱም ሁሉ ለራሱ ባስገዛበት ኃይል ክቡር ስጋውን እንዲመስል የተዋረደው ስጋችንን ይለውጠዋል ይላል። ይሄ ነው ultimate sanctification፣ final sanctification። ይሄ የተዋረደው ስጋችን የሚለው በሁለት አቅጣጫ ልንረዳው እንችላለን። ኃጢአት ያዛለውን ሰውነታችን እሱ ብቻ ሳይሆን በክርስቶስ በመሆናችን ምክንያት የዛለው ሰውነታችን፣ የተሰደደው ይሄ ሰውነታችን እግዚአብሔር ስለሱ ብለን በመሰደዳችን በኃጢአት ምክንያት ይሄንን ዓለም እየተጸየፍን ያለቀስንበትን ያነባንበትን ያንን ነገር ያስወግደዋል ይላል። የተዋረደ ስጋ ነው ይሄኛው ስጋ። ይሄን ስጋ ግን እግዚአብሔር በክብር ይለውጠዋል። ልክ የክርስቶስ ስጋ በክብር እንደተለወጠው ማለት ነው። ስለዚህ እኛ ይሄንን እንናፍቃለን፣ ይሄንን እንጠብቃለን። ይሄንን የምናፍቀውና የምንጠብቀው በዋናነት መንግስተ ሰማያት የእግዚአብሔር መንግስት በጣም የምንፈልገውን አይነት ኑሮ ስለምንኖር እዚህ ምድር ላይ ሰርተን ለፍተን ያጣናቸው ነገሮች ስለምናገኝባቸው አይደለም። ክርስቶስን በናፍቆት ስለምንጠባበቅ ነው። ኃጢአትን እጅግ ስለምንጸየፍ ነው፣ ስለምንጠላ ነው። ኃጢአት የሌለበትን እግዚአብሔርን እያየን እሱን ብቻ እያስደሰትን መኖር የምንችልበት ዓለም ስለሚመጣ ነው። ለዛ ነው የምንናፍቀው፣ ለዛ ነው የምንጠባበቀው። ማለት መጠባበቅ የሚለው excitement ን የሚያሳይ ነው። አማኞች መቼ ነው ከዚህ ለሞት ከተሰጠ ሰውነት ምድነው የሚለው ናፍቆት በውስጣቸው አለ። ለምን? ኃጢአትን ስለሚጸየፉ። ለምን? ክርስቶስን ስለሚወዱት። አንድ ጥያቄ እናንሳ። ታዲያ መጽሐፍ ቅዱስ እንድንቀደስ ከነገረን በመቀደሳችን ምክንያት ደግሞ የሚመጣውን ክርስቶስን ተጠባብቀን እንደ ተስፋው ቃሉ የምናገኝ ከሆነ እንዴት ነው መቀደስ የምንችለው የሚለውን ጥያቄ መጠየቅ አለብን። ወይም በምን ልንቀደስ እንችላለን? አንድ ነገር ብቻ ላንሳ። በእግዚአብሔር ቃል ነው እኛ የምንቀደሰው። የእግዚአብሔር ቃል ነው ከረከሰው ዓለም ከዚህኛው ዓለም ነፃ የሚያወጣን። ዮሐንስ ወንጌል ምዕራፍ 17 ቁጥር 14 ቃልህን ሰጥቻቸዋለሁ፣ እኔ ከዓለም አይደለሁም፣ እነርሱም ከዓለም ባለመሆናቸው ዓለም ጠልቷቸዋል። የምለምንህ ከክፉ እንድትጠብቃቸው እንጂ ከዓለም እንድታወጣቸው አይደለም። እኔ ከዓለም እንዳልሆኑ ሁሉ እነርሱ ከዓለም አይደሉም። ቃልህ እውነት ነው፣ በእውነትህ ቀድሳቸው ይላል። ቃልህ እውነት ነው፣ በዚህ እውነት ደግሞ ቀድሳቸው። በእግዚአብሔር ቃል ነው የሚቀደሱት። አንተ ወደ ዓለም እንደላከኝ እኔም ወደ ዓለም ልኬያቸዋለሁ። እነርሱ በእውነት የተቀደሱ እንዲሆኑ ራሴን ስለ እነርሱ ቀድሻለሁ ይላል። ስለዚህ አሁን ካለው ክፉ ዓለም የሚቀደሱት በእግዚአብሔር ቃል አማካኝነት ነው። በነገራችን ላይ የእግዚአብሔር ቃል ውስጡ የሌለው ሰው፣ የእግዚአብሔርን ቃል የማያነብ ሰው ኃጢአት ኃጢአት እንደሆነ እንዴት ሊረዳ ይችላል? ኃጢአትን የሚቃወምበት ልክ ወደ ኃጢአት ጋር ፊት ለፊት fight ሊገጥም ሲል የሚያስታውሰው አእምሮ ላይ ያለው ይህ የእግዚአብሔር ማህተም፣ ይህ የእግዚአብሔር እውነቶችን ሁሉ ስህተቶችን ሁሉ የሚመዝንበት እውነተኛው መመዘኛ በውስጡ ከሌለ ሰው ራሱን በራሱ መምራት ስለማይችል፣ ራሱን በራሱም ከመራ ደግሞ ዞሮ ዞሮ የኃጢአት ወዳጅ ስለሆነ ምንም ተስፋ የለውም። ስለዚህ ከዚህ እግዚአብሔር ከሚጸየፈው ርኩሰት ነፃ መውጣት የሚችለው፣ መቀደስ የሚችለው በእግዚአብሔር ቃል አማካኝነት ነው። ኤፌሶን መጽሐፍ ምዕራፍ 5 ቁጥር 24 በቃሉ አማካኝነት በውሃ አጥቦ በማንጻት እንድትቀደስ እንዲሁም ጉድፍ ወይም የፊት መጨማደድ ወይም አንዳች እንከን ሳይገኝባት ቅድስትና ነውር አልባ የሆነች ክብርት ቤተክርስቲያን አድርጎ ለራሱ ሊያቀርባት ነው ይላል። እግዚአብሔር ቤተክርስቲያንን በቃሉ አማካኝነት ነው ከርኩሰት የሚያነጻት፣ የሚቀድሳት፣ የፊት መጨማደድ እንዳይኖርባት የሚያደርገው በእግዚአብሔር ቃል አማካኝነት ነው። ሰው ያለ እግዚአብሔር ቃል ሊቀደስ አይችልም። የእግዚአብሔር ቃል ነው እኛን ከክፋት ሊጠብቀን የሚችለው ማለት ነው። ለዚህ ነው በተለይ አሁን ላይ ያሉት አብዛኞቹ ቤተክርስቲያን እኔ ባለኝ መረዳት ከማያምኑ ሰዎች ተመሳሳይ አይነት ሕይወት የሌላቸው የሚጠብቃቸው የእግዚአብሔር ቃል ስለሌለ ስለማይሰበኩ ነው። መጽሐፍ ቅዱስ ስለማይማሩ ነው። እውነተኛ የእግዚአብሔር ቃል ልብን የሚያቀና፣ በጽድቅ መንገድ ወዳለው የሚመራ የሚመክር ነው የእግዚአብሔር ቃል። እና የእግዚአብሔርንም ቃል ከሌሎች ቅዱሳት መጻሕፍት ቅዱስ ያደረገው መገሰጽ፣ ልብን ማቅናት ስለሚችል ነው። ሌሎች መጽሐፎች ሁሉ ይህንን ማድረግ አይችሉም። ይህ የእግዚአብሔር ቃል እስትንፋሰ እግዚአብሔር ግን እኛን ከኃጢአት እንድንርቅ ከጠማማ መንገድ ሊመልሰን ኃይል አለው። ስለዚህ ሰዎች መቀደስ የሚችሉት በዚህ መንገድ ነው። እስካሁን ያየነውን በአጭሩ ለመግለጽ ማለት justification ን፣ sanctification ን፣ ቀጣይ ደግሞ glorification ን እናያለን። Justification delivers from the penalty of sin ሲሆን sanctification delivers from the power of sin ነው። Glorification delivers from the presence of sin ነው ማለት ነው። እግዚአብሔር የሰማነውን ቃል ይባርክልን። እንጸልይና ጨርሳለን። እግዚአብሔር ሆይ፣ ለአንተ መኖር የምንችልበት ጸጋ ኃይል በውስጣችን ስላለ ኃጢአትን ዕለት ዕለት እያሸነፍን አንተን ወደ መምሰል ማደግ የምንችልበት ኃይል በእኛ ውስጥ ስላለ እጅግ አድርገን እናመሰግናለን። ይህም የእውነተኛ አማኝ መሆናችን ማረጋገጫ ነውና ጌታ ሆይ ሁልጊዜ እውነተኛ አማኝ መሆናችንን በምናውቀው doctrine ብዛት እንዳንመዝነው፣ ባገኘነው theological concept እንዳንመዝነው፣ የእውነተኛ አማኝ መገለጫ በሆነው ቅድስና ራሳችንን ሁሌ መመዘን መፈተሽ እንድንችል እንድትረዳን እንለምንሃለን። በኢየሱስ ክርስቶስ ስም አሜን።